ለለማ page ተከታታዮች ደግሞ አሁን በዚህኛው ራያ ልብስ መጥቻለሁ። ይሄም እንደ ቅድሙ style ነው። በጣም ነው የሚያምረው። እንደምታዩት ዲዛይኑ ራሱ ለየት ያለ ነው ማለት ነው። በጣም ነው የወደድኩት። ማሻአላህ በጣም ሰፊ ነው፣ ደስ ይላል። እኔ እንደምወደው አይነት ልብስ ነው የሆነው። እዚህ ላይ ወጥቼ ላሳያችሁ እንዲታያችሁ። አያችሁት? በጣም ነው የሚያምረው፣ ደስ ይላል። ቅልል ያለ ነው። በቃ ይሄ አሁን ማለት ነው እንደዚህ ነው። በጣም ነው የሚያምረው። በጣም ወድጄዋለሁ። ይሄ ጅልባብ style ስለሆነ በቃ እንደዚህ በልካችን ቢሆን እንደዚህ የሚለበስ ነው። እንግዲህ እንደምታዩት ደግሞ ይሄ የተሰራው በጥበብ ነው። ጥበብ ነው ስሙ ምንድን ነው? ይሄ ጥበብ ነው። እንደምታዩት በአረንጓዴ ነው፣ በጥበብ ጥልፍ ነው። ይሄ ተጠልፎ ነው፣ ልጥፍ አይደለም። እዛው ራሱ ላይ እየተጠለፈ ነው። እንደምታዩት በጣም ነው የሚያምረው። ይሄ ላይ ባህል ልብስ መጥቻለሁ። እንደምታዩት ይሄ በጣም ነው የሚያምረው። ከኋላም ከፊትም እንደምታዩት ዘና ያለ ነው። ጥቁር ጥበብ ነው ያለው። በጣም ነው የሚያምረው ማለት ነው። የባህል ልብሶቻችን በማንኛውም ቢሰሩ በጣም ነው የሚያምሩት ማለት ነው። ማሻአላህ ይሄም ደግሞ እንደምትወዱት እርግጠኛ ነኝ። ለእናቶች በጣም ነው የሚያምረው። ከደግሞ ቁመቱ በጣም ረጅም ነበረ። መቀነስ ስታደርጉ ግዴታ እጁ ሲወጣ በልካችሁ ይሆናል ማለት ነው። ቀሚሱ ራሱ እንደምታዩት እንግዲህ ደግሞ አሁን ይሄ በጣም ነው የሚያምረው። ቆንጆ የራያ ነው ይሄ ማሻአላህ ብዬ ነው እንግዲህ ይሄ የራያ ነው፣ ነጭ የራያ ነው። የዚሁ አይነት ሆኖ ደግሞ በትክክለኛው የሆነ ጭስ የጠገበ የሚመስለውም የራያ አለ። ያንን አሳያችኋለሁ ማለት ነው። ይሄ እጁ ምኑም እንደምታዩት ነው። በጣም ነው የሚያምረው። ማሻአላህ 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 ብያለሁኝ። እንግዲህ የራያ ቀሚስ ደግሞ በዚህ አይነት ማሰራት እና ማዘዝ ትችላላችሁ ማለት ነው። እዚህ ወጥቼ ላሳያችሁ። ይሄ እንደምታዩት ከኋላው ጥለት አለው። በጣም ነው የሚያምረው። ለየት ይላል ማለት ነው። መቀነቱንና ጉፍታውን አንድ ላይ ጠምጥም የሆነው አልተቆረጠም። ያው ግን እንደምታዩት በዚህ መልኩ ደግሞ ይሄ ሌላ የባህል ልብስ ነው ማለት ነው። በጣም ነው የሚያምረው። ዲዛይናቸው ለየት ይላል። እናንተ በፈለጋችሁት አይነት መንገድ ማሰራት ትችላላችሁ ማለት ነው። ኢንሻአላህ ይሄ ደግሞ እንግዲህ ትልቅ የሚባለው ብልኮ እስከ 3000 ብር 3500 ብር አለ። ጋቢ ምናምን መካከለኛዎቹ ደግሞ ከ1800 ብር ጀምሮ 2500 ብር 2000 ብር እያለ ይቀጥላል። ግን በጣም ትልቁ ለአባቶች የሚሆነው ረጃጅሙ እሱ እስከ 3000 ብር 3500 ብር ድረስ አለ። ነጠላ 750 ብር 500 ብር አለ። ብቻ ሁሉም ነገር ያው ጨምሯል። በፊት ከነበረበት ዋጋ የለም። ቢሆንም ግን ጥሩ እቃ አለ ማለት ነው አሁን ገበያ ላይ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው የባህል ልብሶች አሳይን ብላችሁ ነበር። እንደምታዩት ባለፈው በብትኑ ያሳየኋችሁ የባህል ልብስ ነው። አሁን ላይ ተሰርቶ እንደምታዩት በሚያምር መልኩ አልቋል ማለት ነው። ሁሉም ሰው በቃ በሁሉም በቁመታችሁ፣ በአቅማችሁ፣ በመጠናችሁ ልታሰሩት ትችላላችሁ ማለት ነው። ያው ዲዛይኑ እንደምታዩት ያው በአበባ ነው የተሰራው። ብዙ ጊዜ መስቀል ነው የሚሰሩት፣ style ኣቸው መስቀል ይመስላል ማለት ነው ስራቸው። ግን ያው ይሄ አበባ ነው ያሉት። ኢንሻአላህ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት comment ላይ አስቀምጡልኝ። ማንኛውም ሰው እንደዚህ ፏ ብሎ በዓልንም ሆነ አንዳንድ ፕሮግራም ሲኖራችሁ ባህላችንንም ማስተዋወቅ ነውና እንድትለብሱ ጋብዛችኋለሁ ማለት ነው። ኢንሻአላህ በጣም ነው እኔ የወደድኩት። የባህል ልብሶች በጣም ነው የሚያምሩት ማለት ነው። ኢንሻአላህ ወደ ቀጣዩ የባህል ልብስ እናልፋለን። እንግዲህ ደግሞ አሁን በራያ ቀሚስ መጥቻለሁ ማለት ነው። ይሄ ሰፊው ራያ ነው እንደምታዩት ሰፊ ነው ማለት ነው። እንደዚህ ነው። በጣም ነው የሚያምረው። በጣም ወድጄዋለሁ። ይሄ ጅልባብ style ስለሆነ በቃ እንደዚህ በልካችን ቢሆን እንደዚህ የሚለበስ ነው። ያው እንግዲህ መቀነት የእንትን ወጉ ነው የባህል ቀሚስ ወግ ነው እና መቀነስ ሲደረግ ደግሞ ይብለጥ ያምራል ይላሉ እነ እናቶቻችን። በነገራችን ላይ የማሳያችሁ የራያ ልብሶች የእናቴ ናቸው አብዛኛዎቹ። ለምን እንደዚህ
ጥልፉ እንዳይሸፍነው
አይሸፍነውም። ጥልፉ ሌላ የሌላ የሌላ አይሾ ጥልፉም ይወጣል፣ ሁሉም ይወጣል። እንግዲህ ይሄ ረጅም ነው ቀሚሱ፣ ወደ ላይ ሰብሰብ አድርጎ በልካችሁ ያደርገዋል ማለት ነው ሲታሰር። እንደምታዩት በጣም ነው የሚያምረው። እንግዲህ ይሄ ስንት አመት ይሆነዋል ከተሰራ?
7።
እንግዲህ እንደምታዩት የዛሬ 7 አመት የተሰራ የራያ ቀሚስ ነው። ያው የባህል ልብስ ብዙ ጊዜ በየጊዜው ስለማይለበስ ምንም አይሆንም። እናቴ በጣም የባህል ልብስ ስለምትወድ ያው ከእሷ እያወጣሁ ነው የማሳያችሁ። እናንተ በዚህ አይነት style ብላችሁ ለማዘዝም ለማሰራትም ስለሚመቻችሁ ብዬ ነው። እንግዲህ ይሄ የራያ ነው፣ ነጭ የራያ ነው። የዚሁ አይነት ሆኖ ደግሞ በትክክለኛው የሆነ ጭስ የጠገበ የሚመስለውም የራያ አለ። ያንን አሳያችኋለሁ ማለት ነው። ይሄ እጁ ምኑም እንደምታዩት ነው። በጣም ነው የሚያምረው። ማሻአላ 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 ብያለሁኝ። እንግዲህ የራያ ቀሚስ ደግሞ በዚህ አይነት ማሰራት እና ማዘዝ ትችላላችሁ ማለት ነው። እዚህ ወጥቼ ላሳያችሁ። ይሄ እንደምታዩት ከኋላው ጥለት አለው። በጣም ነው የሚያምረው። እንግዲህ የረምላ page ተከታታዮች like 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 ማድረግ አትርሱ። Like እያደረጋችሁ share አድርጉ፣ subscribe አድርጉ። እኔም ለእናንተ በቃ አሪፍ ነው የሚለውን ነገር ይዤ እቀርባለሁ ማለት ነው። ማበረታቻ ነው የሚሆነው። እንግዲህ እንደምታዩት እጁ ራሱ በቃ አሞራ ነው የሚመስለው። ኢንሻአላህ ደግሞ በቀጣይ ሌላ የባህል ልብስ ለብሻ አሳያችኋለሁ። ይሄኛውን የባህል ልብስ ለብሻ አሳያችኋለሁ ማለት ነው። ይሄኛው የባህል እንደምታዩት ይሄም የራያ ነው። ይሄንን እንግዲህ ይሄን ልልበስና ደግሞ ምን እንደሚመስል እናየዋለን ማለት ነው ኢንሻአላህ። ተከበራችሁ የረምላ ለማ page ተከታታዮች ደግሞ አሁን በዚህኛው ራያ ልብስ መጥቻለሁ። ይሄም እንደ ቅድሙ style ነው። በጣም ነው የሚያምረው። እንደምታዩት ዲዛይኑ ራሱ ለየት ያለ ነው ማለት ነው። በጣም ነው የወደድኩት። ማሻአላህ በጣም ሰፊ ነው፣ ደስ ይላል። እኔ እንደምወደው አይነት ልብስ ነው የሆነው። ያው ኢንሻአላህ መቀነቱ ግን ያው ግድ ስለሆነ መታጠቅ አለብኝ። ያው ባህል ልብስ ሲለብሱ ብዙ ጊዜ መቀነት ይለበሳል እና እታች ያለውም ደግሞ ቁመቱ በጣም ረጅም ነበረ። መቀነት ስታደርጉ ግዴታ እጁ ሲወጣ በልካችሁ ይሆናል ማለት ነው ቀሚሱ ራሱ እንደምታዩት። እንግዲህ ደግሞ አሁን ይሄ በጣም ነው የሚያምረው። ቆንጆ የራያ ነው ይሄ ማሻአላህ። ይሄንንም ደግሞ እንደምታዩት ዲዛይኑ ከሁሉም በቃ በጣም ነው ደስ የሚለው። እንደምታዩት ዲዛይኑ አንገቱም ጠበብ ያለ ነው፣ እጁም እንደምታዩት ነው። በጣም ነው የሚያምረው ማለት ነው። ይሄም የራያ ቀሚስ ነው። ኢንሻአላህ እናቴ ጋር አንድ አይነት ለብሰን ደግሞ ኢንሻአላህ ቆንጆ የቡና ceremony ያለን ትከታተሉናላችሁ ማለት ነው። ይሄንንም ከወደዳችሁት ያው ቁጥር ላይ አስቀምጡልኝ ብያችኋለሁ። የምትወዱትን መደዳውን በለቀኩት ቪዲዮ ቁጥር 1 ቁጥር 2 በጣም ያምራል በሉኝ። አሁን ላይ የባህል ልብስ በብዙ አይነት መንገድ ይሰራል። የምትፈልጉትን ደግሞ ለማዘዝ ይመቻችኋል ብዬ ስላሰብኩ ነው እንግዲህ የእናቴን የተቀመጡ የባህል ልብሶች እያነሳሁኝ እያሳየኋችሁ ያለሁት ማለት ነው። እኔ በጣም ነው የወደድኩት የራያውን። ያው ትንሽ ለቀቅ ያለ ልብስ ስለምወድ ለቀቅ ስላለ የራያውን ወድጀዋለሁ። እነዚህ አሁን በቁመት ልክ ቢሰሩ እንደዚህ ራሱ በ normal ቢለበሱ ጅልባብ style ናቸውና በጣም ነው የወደድኳቸው። ኢንሻአላህ እስከ እንግዲህ እንደምታዩት ደግሞ ይሄ የተሰራው በጥበብ ነው። ጥበብ ነው ስሙ ምንድን ነው? ይሄ ጥበብ ነው። እንደምታዩት በአረንጓዴ ነው፣ በጥበብ ጥልፍ ነው። ይሄ ተጠልፎ ነው፣ ልጥፍ አይደለም። እዛው ራሱ ላይ እየተጠለፈ ነው። እንደምታዩት በጣም ነው የሚያምረው።
አበሻ ጨርቅ አይደለም፣ ይሄ እንትን አይደለም፣
ከኋላ እንደምታዩት እንደዚህ ነው። እዚህ ልግባላችሁ እንደዚህ ማለት ነው። በጣም ነው የሚያምረው ማለት ነው። እንደምትወዱት እርግጠኛ ነኝ። ይሄም ደግሞ እንግዲህ ከባህል ልብሳችን ውስጥ ከፈለጋችሁ በዚህ አይነት መልክም ማሰራት ትችላላችሁ። እንደምታዩት ቀረብ ብዬ ላሳያችሁ። ጥበብነቱ በጣም ነው የሚያምረው። ይሄ የማጋ አይደለም፣ ይሄ ጥርጥር ነው የሚባለው።
እንትን ነው ማንም መነን።
ይሄ መነን የሚባለው ጨርቅ አይነት ነው። እንደምታዩት በጣም ነው የሚያምረው። ያው እንግዲህ የባህል ልብስ ለምትፈልጉ በቀላል መንገድ እንደዚህ ማሰራት ትችላላችሁ ማለት ነው።
ማግ ሳይሆን
በእርግጥ ይሄ እናቴ በፊት ነው፣ ግን ያሏትን በሙሉ የባህል ልብሶች አሳያችኋለሁ። ማሰራት ከፈለጋችሁ በዚህ ለማዘዝ ስለሚመቻችሁ የኔን አይታችሁ ማዘዝ ትችላላችሁ ለቤተሰቦቻችሁ ማለት ነው። ከ3500 እስከ 5000 ድረስ ነው እንግዲህ የባህል ልብስ ሂጄ ያየሁት። አብዛኛዎቹ እንደዚህ አሁን ጭራሽ የሚጠለፉትን 5000 ብር ነው እየሸጧቸው ያሉት ማለት ነው። እንግዲህ ይሄን ይመስላል አንዱ። ኢንሻአላህ ተከተሉኝ።
እንደፈቀደ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደምታዩት ደግሞ ይሄ በሌላ ልብስ መጥቻለሁ። በሌላ የባህል ልብስ መጥቻለሁ። እንደምታዩት ይሄ በጣም ነው የሚያምረው። ከኋላም ከፊትም እንደምታዩት ዘና ያለ ነው። ጥቁር ጥበብ ነው ያለው። በጣም ነው የሚያምረው ማለት ነው። የባህል ልብሶቻችን በማንኛውም ቢሰሩ በጣም ነው የሚያምሩት ማለት ነው። ማሻአላህ። ይሄም ደግሞ እንደምትወዱት እርግጠኛ ነኝ። ለእናቶች በጣም ነው የሚያምረው። ከዛ ውጭ ወጣቶች ለፕሮግራም ለተለያየ ነገር ቢለበስ ራሱ በቃ ሰውነትን ያን ያክል የሚያጋልጥ አይደለም እና በጣም ያምራል። ከዚህም ደግሞ ለቀቅ ተደርጎ ሰፊ እንደ ተነፋነፍ መሰራት ይችላል። እኔ ግን ያው ከእናቴ ከተቀመጡት የባህል ልብሶች ነው እያነሳው እያሳየኋችሁ ያለሁት። ለምን እናንተ ማዘዝ ከፈለጋችሁ ዲዛይኖቹንና ቀለም combination ኑን ከዚህ ማየት ትችላላችሁ ብዬ ስላሰብኩኝ ነው። በጣም ነው የሚያምረው። ብዙ አይነት color ስላለው በጣም ያምራል። እኔ ወድጀዋለሁ ማለት ነው። እንግዲህ እንዲህ አይነትም አላት ማለት ነው። ኢንሻአላህ እንግዲህ ሌሎችም አሉ እያወጣን እየመዘበርን እየበረበርን እየለበስን እናየዋለን። እና ውድና የተከበራችሁ የረምላ ለማ page ተከታታዮች የሚያምራችሁን በቁጥር አስቀምጡልኝ። Like፣ share፣ subscribe ማድረግ አትርሱ። ኢንሻአላህ ቀጣዩን የባህል ልብስና ቀጣዩን ሌላ ነገር ደግሞ እናያለን ማለት ነው። ተከታተሉ። እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች እንግዲህ ደግሞ አሁን ለብሼ የመጣሁት ጥበብ ነው ማለት ነው። የባህል ጥበብ ነው። እንደምታዩት ከስር ከታች ብቻ ነው። ሌላ ምንም አይነት ቦታ ዲዛይን የለውም። እንደምታዩት ነው። ነጠላው ጥበብ ነው። ይሄ ጥበብ ነው የሚባለው። እንደዚህ ነው ማለት ነው። እዚህ ላይ ወጥቼ ላሳያችሁ እንዲታያችሁ። አያችሁት? በጣም ነው የሚያምረው። ደስ ይላል። ቅልል ያለ ነው። በቃ ይሄ አሁን በማንኛውም ሰዓት በማንኛውም ጊዜ የሚለበስ አይነት ጥበብ ነው ማለት ነው። ኢንሻአላህ ያሳየኋችሁ ያላችሁት የወደዳችሁትን like፣ share፣ subscribe አድርጉ። የወደዳችሁትን like አድርጉ ማለት ነው። ኢንሻአላህ ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው የባህል ልብሶች አሳይን ብላችሁ ነበር። እንደምታዩት ባለፈው በብትኑ ያሳየኋችሁ የባህል ልብስ ነው። አሁን ላይ ተሰርቶ እንደምታዩት በሚያምር መልኩ አልቋል ማለት ነው። ሁሉንም ሰው በቃ በሁሉም በቁመታችሁ፣ በአቅማችሁ፣ በመጠናችሁ ልታሰሩት ትችላላችሁ ማለት ነው። ያው ዲዛይኑ እንደምታዩት ያው በአበባ ነው የተሰራው። ብዙ ጊዜ መስቀል ነው የሚሰሩት፣ style ኣቸው መስቀል ይመስላል ማለት ነው ስራቸው። ግን ያው ይሄ አበባ ነው ያሉት። ኢንሻአላህ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት comment ላይ አስቀምጡልኝ። ማንኛውም ሰው እንደዚህ ፏ ብሎ በዓልንም ሆነ አንዳንድ ፕሮግራም ሲኖራችሁ ባህላችንንም ማስተዋወቅ ነውና እንድትለብሱ ጋብዛችኋለሁ ማለት ነው። ኢንሻአላህ በጣም ነው እኔ የወደድኩት። የባህል ልብሶች በጣም ነው የሚያምሩት ማለት ነው። ኢንሻአላህ ወደ ቀጣዩ የባህል ልብስ እናልፋለን።